ፈገግ በይልኝ አንቺ ፍቅር እንጂ ምንም አስተማርሽኝ። በሩታ ታያቸው የወሩ አይታይም ውዴ፣ ማንም ይቀን የሚነካካብኝ የኔ ዓለም ሩታ ፈገግ በይልኝ አንቺ ፍቅር እንጂ ምንም አስተማርሽኝ። የኔ ውብ ሩታ ታያቸው ያውሩብሽ ያውሩብሽ፣ የአንቺ ጸባይ ሰናይ፣ የኔ ጀግና ሴት ነሽ። የኔ ውብ ሩታ ፍቅርን አስተማርሽኝ እውነትሽን በሄድሽበት ሁሉ ፈጣሪ ይጠብቅሽ። ሩታ አንቺ ኩሩ ሴት ነሽ። ለፍቅር ብለሽ ስንት መስዋዕትነት የከፈልሽ ሩታ ከምንም በላይ ከማንም በላይ አላወዳድርሽም። የኔ ጀግና ኩሩ ጸባይ ፋንዲሻ፣ የኔ ፍጽም፣ የኔ ከረሜላ፣ የኔ ዓለም ነሽ። ግን ይሄ ነገር ግጥም ገጣሚዎች ያስፈልጋል። ማለትም በንባብ ሳይሆን።
እና አብርሽ ለምን ጠፉ? እና አብርሽ እንዴት ጠፉ? መቼ ነው ቪዲዮ የሚለቁት? አረ ተጨናነኩ፣ ፈርጥኩ፣ አበድኩ። ኡምኒያዬ መቼ ነው ጨነቀኝ ላላችሁ እህቶቼ ማለት ነው ከች ብዬላችኋለሁ በኮረኮንች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልልኝ። By the way አንዳንድ ነገር crowd ሲያደርጋችሁ አንዳንድ ግጥም እየገጠማችሁ ምናምን ስም እያነሳችሁ ምናምን እንደኛ አይነቱ ደግሞ ቪዲዮ ባቦ ሰጥ እየሰራን ጊዜያችንን ማሳለፍ ነው እንጂ ለጠፋው ሰው ደግሞ ዱዋ ማድረግ ነው። እነ ሩታዬ ግን አሉ። እነ ሩታዬ ሁሌም በሽ ናቸው፣ በሽ ናቸው። ግን ለኤድ እንዴት የአመት ባልን የባህልን ቪዲዮ አልለቀቁም? አረ ሙን የምታውቂው ነገር ካለሽ ብላችሁኝ በውስጥም በውጭም በደጅም ለጠየቃችሁኝ ውድና የተከበራችሁ የሙኒያ ቲዩብ ታዳሚዎች እህት ወንድሞቼ መጥቼላችኋለሁ ሳያጌ ማለት ነው። እና አትጨናነቁ። ሩታዬ ሰላም ናት። እንደምታውቁት ቤቱን አስቡ። ያ ቤት ሲጸዳ ራሱ አስቡ ማለት ለነገሩ ያው ሸቃሊት አላት። እኛማ እንኮ ሸቃሏን ነው ሳንል አንቀርም። By the way ሸቃሊት ሸቃሊት ሲባል ይሻለኛል ከመዳም ቅመም ማለት ነው። እና እኔ መዳም ቅመም አልወድም ነበር፣ ግን የመዳም ቅመም ብለው ሲሳደቡ በቃ ተቻለኝ እንጂ ያኔ የመዳም ቅመም ሲባል ያስጠላኛል፣ አልወድም። By the way የመዳም ቅመም ላበላ እና ውዶቼ ሲያጌ ሌላው ደግሞ ምን አለ መሰላችሁ ያልገባችሁ ማለት ነው ዩቲዩብ ተጠቃሚ ያልሆናችሁ እና አብርሽ እንደውም እኔ ኦምኒያ በአብርሽ ቦታ ብሆን ሁሉም ይወዱኛል፣ ያከብሩኛል። ሁሌ ቪዲዮ አለቅም፣ በ4 ቀን አንዴ፣ በሳምንት አንዴ። ገባችሁ? አሁን አብርሽ እንደምታዩት like ኩም view ም everybody እያየን ነው። ምንድነው ማድረግ ያለበት? በ3 ቀን በ4 ቀን ለምን ኦምኒያ አብርሽ እኮ ዩቲዩብ ተጠቃሚ ነው እንዴ? ኦምኒያ እኮ ስራ እየሰራች ነው ዩቲዩብ ላይ በለጠችም አሰፋችም ሁላችንም ማለት ነው ዩቲዩብ ላይ። ስለዚህ ዩቲዩብ ላይ ተከታትለን ቪዲዮ መልቀቅ ማለት ቪዲዮአችን ምን ይላል? ይሸፍናል። ቢስሚላህ ራህማን ቪዲዮአችን ምን ይሆናል? ይሸፍናል። እና ውዶቼ ያልሆነ ቪዲዮ ውስጥ ገብቶ ነው የነሩታ አይደለም። ቪዲዮ ምን ይሆናል? ይሸፍናል ነው የምላችሁ። ስለዚህ አብርሽ ቪዲዮ ባለቀቀ ሰዓት እናንተ መጨናነቅ የለባችሁም። Reality አንዳንድ ደግሞ ሁላችንም ማለት ነው። እኔ ሩታዬን ወዳታለሁ። Reality ነው የምነግራችሁ፣ ወላሂ ነው የምላችሁ። ግን ሁሉ ነገር በልክ መሆን አለበት እንዴ ለመሰላችሁ ለእነሱ ማሰብ አለብን። አሁን ያመጣችሁት ፋሽን ምንድን ነው? ከ4,000 በላይ ከ5,000 በላይ በእህታችን ሌላ እኛ በማናቅበት ሰዓት ብዙ ድምጽ እየመጣ ነው። ሌሎቹ ደግሞ የሚሰዳደቡት፣ ሌሎቹ ደግሞ ይሄ በርበሬ ፊታቸው የሚቀቡት ምናምን ሰው ላይ ነው ማየው። የብዙዎቹ record ዩቲዩብ ላይ እየተዘዋወረ ነው። በፊት እኔ ኡምኒያ ሳላቅ በማደማምርበት ሰዓት ማለት ነው። ግን ይሄን ቅሬታ የሚከለክል የሚሳደብ ሰው የለም። Reality የሚቆጣ ሰው የለም። ለምን ሚዲያ ተጠቃሚ እስከሆነን ድረስ ሁሉ ነገር መቻል አለብን። እና በዚህ አጋጣሚ ደግሞ ለምወዳቸውና ለማከብራቸው የአብርሽ ወዳጆችን ማስተላልፈው ምንድን ነው፣ record ፈቅዳችኋል፣ መፍቀድም አለባችሁ። ለምን አንደኛ ነገር ሁላችንም ከአብርሽ ጎን ነን። እኛ ስንል ጓደኞቻችን ይደምራሉ፣ አብርሽን focus አድርገው ይከታተላሉ። እንዴ ኡምኒያም እኮ ይሄን ልትል ቻለች፣ ምንድን ነው አዲስ ነገር ብለው focus አድርገው view ነው ያሉ፣ እይታ ይኖረዋል፣ እይታ ይጨምራል። You understand? እና አንዳንዴ መፈመስም ነው ሚዲያ ላይ ወጥቶ እንዲያታርጉኝ። For example ኡምኒያ መልኳንም አታውቋትም ማለት ነው። ገባችሁ? ግን ሚዲያ አንድ ሴት በ live ከወጣች፣ በቪዲዮ ከወጣች ሚዲያ ላይ እንዳታወሩ ስለኔ ማለት ትንሽ ይከብዳል ውዶች። በዚህ አጋጣሚ በ respect ባለው ነገር ሚዲያችን ላይ መተን ብንለቅ ቅር እንዳይላችሁ የአብርሽ ወዳጆች፣ ሁሌም ወዳችኋለሁ፣ አከብራችኋለሁ እና ባትቆጡ ደስ ይለናል። እኛ መተው እንችላለን። Reality ሌሎችን ሄደን ማምጣት እንችላለን። ሌላ ሰው ማስፈመስ እንችላለን። Reality እኛ group አለን በዋትሳፕ። የምን group? እንዲሁ የምንወያይበት፣ ቁም ነገር የምናወራበት፣ ከዩቲዩብ ውጭ የምናወራበት፣ ስለ life ኣችን አሉ የምንዋደድ ጓደኛሞች በዩቲዩብ የምንተዋወቅ። ሌላ ቤት ሄደን የአንዷን አምጥተን ሁሉ እየለቀቅም የዛችን ቻናል ማስፈመስ እንችላለን። ግን አንዳንዴ እሙኒያ መሰሎች ሲለቁ ከ50 view 100 view ነው የገባችሁ፣ ሌላ ነገር አይደለም። Reality ማለት ነው። ይከፈላል ቢባልም የሚከፈልን ይሄን ያክል በሚሊዮን ደረጃ የለም። ያው ለሞራላችን ያክል ዩቲዩብ ይከፍለናል፣ ለሞራል የሚሆን ማለት ነው። So እና ይሄን ያክል record አትልቀቁ ብላችሁ ክፉ ደጉንም ባንነጋገር it's great። እና totally የመጣሁት አብርሽ ጠፋ ለምትሉት አብርሽ ሰላም ነው። ዩቲዩብ ሲደራረብ ዩቲዩብ አይታይም። ሲደራረብ ጥሩ አይደለም። እኛ ጀማሪ ስለሆነ ነው በቀን አራት አምስት ቪዲዮ የምንለቀው። ገባችሁ? ግን አንድ famous ሰው በ2 ቀን ራሱ መልቀቅ የለበትም እንደ ኡምኒያ ማለት ነው። በ4 ቀን ለምን ቪዲዮ ምንድነው ሳይታይ ቢደራረብ አሁን አብርሽ ምንድን ነው like ኡም እየቀነሰ ነው፣ view ም እየቀነሰ ነው። ገባችሁ? ግዴታ ምንድን ነው ማድረግ ያለበት? Jump jump ማድረግ ያለበት፣ መዝለል አለበት። ገባችሁ? ከዛም በኋላ መልቀቅ አለበት። Understand? ለምን እንዳይሸፈን ማለት ነው። አሁን አብርሽ ጠፋ ብላችሁ ሄዳችሁ search ስታደርጉ ትናንት የለቀቀው ቪዲዮ ይታይለታል። እና አንዳንዴ ዩቲዩብ የሌላችሁ፣ ስለ ዩቲዩብ ነገር የማታውቁ ውስጣችሁን crowded አታድርጉ። እኛ ጀማሪ ስለሆነ ነው ዝም ብለን በቀን 10፣ 7፣ 8 የምንለቀው ማለት ነው። ግን ትላልቅ famous ኦች እንደዚህ መልቀቅም የለባቸውም። ቀን በቀን፣ በ2 ቀን ምናምን፣ በ5 ቀን፣ በ4 ቀን እና እንደዛ ነው መልቀቅ ያለባቸው። ስለዚህ አትጨናነቁ ባይ ነኝ። ደግሞ ትወዳቸዋለች ከምር። ስልኩን ትቼባችሁ ሄጄ እናንተ ወታችሁ ሌላ ቤት ገብቷል። የዛሬው discuss ኣችሁ ደግሞ በጣም ተመችቶኛል። I am happy this discuss። ያው time አጣው፣ የልጅ ድምፅ አለ እኔ ጋር ትንሽ crowded ነው። ስልኬም ያው እንደምታውቁት ነው። እና አብርሽ ጠፋ እስቲ መቼስ ነው የሚለቀው ምን ያለ የምትሉት አብርሽ በጣም ሰላም ነው እንዴ! ይሄን የመሰለ ቤት አስቡት እንዴ! እና አብርሽ ሩታ በጣም ሰላም ናቸው። በጣም fine ናቸው። በጣም ማለት ነው። ግን ቪዲዮ ይደራረባል ውዶቼ። አንደኛ ነገር አመት በዓል ነው። ዘና ፈታ ይላሉ እንደ enjoy only for እንደኛ እኮ አይደለም፣ ኢትዮጵያ ውስጥ ናቸው ያሉት። Enjoy ይሆናሉ። ኮንሰርት ምናምን ይሄዳሉ እንዴ። ደግሞ ዮኒ ማኛ ኢትዮጵያ ውስጥ ያልታሰበ ያልታለመ ነገር እያወራ ነበር። እንትን አይኑር እንትን አይኑር እያለ ጉረኛ ፈሰከንድ ዮኒ ማኛ። የሀብታም ሳቅ መዳሜ እየሰማች ነው። ከምር እኛ አካባቢ አሁን አመት በዓል ምናምን ሲኖር እንደነገርኳችሁ እኛ አካባቢ ብዙ ክርስቲያን ነን ያሉት። ያኔ አካባቢያችን ሙስሊምም አለ፣ ግን በቃ ዘና ፈታ ነው። ይሄ መጨናነቅ የለም። አንቺ ክርስቲያን ነሽ፣ አንቺ ሙስሊም ነሽ፣ አንቺ ኦሮሞ፣ አንቺ አማራ የለም። እኛ ጋር በ relax ነው። እኛ እንደዚህ ስደት ነው። እኛ ብሔራችንም የለየ ነው። ጓደኞቻችን reality ነው የምነግራችሁ። ስደት ላይ reality really accurately exactly እና ከምር ነው። እኛ ስደት ላይ ነው የጓደኞቼ ራሱ ብሔር ያወቅኩት ማለት ነው። ወላሂ ነው የምላችሁ ማለት ነው። ለምን እኛ ጭቃ አብኩተን ነው ያደግነው በአንድ ሰፈር ውስጥ ማለት ነው። እና ምን ላችሁ ፈልጌ ነው። I am sorry፣ አንድ እጄ ስራ ይዟል ቤተሰብ snack time። እና ምን ልላችሁ ነው፣ ባህል ሲደርስ ሰፈር ውስጥ group group ኖሮ ሳንቲም ይዋጣል። የሆነ ኳስ ሜዳ ነገር ድንኳን ይጣላል like ምናምን። እንደውም እንደ እንትን እንደ ንያ እኔ ለእንትን ለፋሲካ፣ እኔ ለምናምን ለፋሲካ፣ እኔ ለመስቀል፣ እኔ ለምናምን እያለን reality ማለት ነው። እኔ ክርስቲያን ነበርኩ ብያቸዋለሁ። እና እንዲህ እንላለን። ከዛ እንዝናናለን ማታ ማታ ከመሸት ሲል ማለት ነው። እና ይሄ እንደዚህ እንደዚህ ያለ 24 hours ዩቲዩብ ላይ መጣድ አይደለም። እኛ የምንሄድበት ስናጣ ነው ዩቲዩብ ላይ የምንጣደው ከምር። እና አንዳንዴ እና አብርሽ ዘና ይበሉ ምች ዩቲዩብ ላይ ላዚም ከሰው አይንም ገለል ይበሉ። እነዛ ቡዳዎች በሏቸው አፈር አባታቸው ይብሉና። ስድቡ መጣልኝ እኮ ኢብራሂም please። እና በቃ ሲጨንቃችሁ፣ ሲቆርጣችሁ፣ ሲፈልጣችሁ፣ ወደ ላይ ወደ ላይ ሲላችሁ፣ ወደ ታች ወደ ታች ሲላችሁ፣ ሲያቅለሸልሻችሁ ናፍቆት ማለት ነው። እንደኔ የሩታን profile picture ዝም ብላችሁ መልቀቅ ወይ ደግሞ አንዱ ቻናል ላይ profile picture ኣችሁን መቀየር ማለት ነው። እኔ ኦምኒያ የኔ እናት ልዩ ናት የሚለው ማንም አያውቅም። አብርሽም ደምሬዋለሁ። መቀየር በቃ ዝም ብላችሁ ማለት ነው።
ሌላው ደግሞ እንደነዚህ ግጥም መግጠም ማለት ነው። በቃ ያ ምንድን ነው? የሆነ crowd አታርጉ ሰው፣ እኔንም አታጨናንቁኝ። የጠፉ የጠፉ አይዟችሁ እናንተ እንዴ። ኔስካፌ ጠጡበት ደግሞ ሲጨንቃችሁ። ፒፒቲ, where are you down? እና ይሄን ይመስላል ውዶቼ። ሁሌም ወዳችኋለሁ፣ አከብራችኋለሁ። ከምር በየቤቱ ቲክቶክ ላይም ሲሄድ በአመት በዓል ነው እኮ ሰው ጭራሽ ሆኖ አመት በዓልም ስልክ መያዙ ይገርመኛል። እኔ ኤድን እንዴት አድርጌ እንዳሳለፍኩት 17 ቀን የምን መዞር። እድሜ ለሩታዬ በሆነ time ላይ kitchen አድርጌ ቀደዋለሁ። በእንቅልፍ ልቤ ብንን ብዬ በጠዋት ጠዋት ጠዋት ነው የሚተኛው። ለቅቄ ለጥ ነው የምለው። ትክክለኛ relax ማለት ነው። ቲክቶክ እየዞርኩ ዩቲዩብ እየዞርኩ rest የሚል ሰው አለ እኮ፣ አያፍርም። እኔ ኢጃዛ ቤት reality WiFi እንዳለ ተጠምዶ ነው ያለው ቤቱ፣ ሁሉም የሚጠቀምበት አለ። እርስ በርስ በስልክ እየተሞላ ነው by the way። ግን እኔ እንዲ አልጠቀምም፣ አውቄ ነው አልዞርም። እንዴ ምን አረፍኩ ታዲያ? ምንድነው ከባሌ ጋር enjoy ያረኩት እንዴ? ስለዚህ እኔ መዳም ቤት ሆኜ ነው enjoy ማድረገው እንጂ አንዳንዴ እኛም ደግሞ በአመት ባላችሁ ቲክቶክ ላይ ምናምን ሳይሆን ከዩቲዩብ ውጭ ስልካችሁን ወርውራችሁ enjoy አድርጉ። ፍቅረኛም ካላችሁ ባልም ካላችሁ እንደዚህ ነው እኮ love አሳልፉ። Sometimes ሞት አይቀርም። እኔማ ስንቱን መክሬ ነው የሚችለው። አረ ወደዛ እንዴ አንዱ አንዱም የሆነ ግጥ እንትን ሳነብ ሳኩሽ እና ወዶች ይሄን ይመስላል። ሙኒያ ደግሞ እንደዚህ ያደርግሻል እንደዚህ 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 እንዳትሉኝ። እኔ ሲጨንቀኝ ነው በቃ ሲጨንቀኝ፣ ጓደኞቼ ለምንድን ነው እንዲህ እየተጨነቁ መድኃኒት ማልሰጣቸው ስለ አብርሽ ማልናገረው ደግሞ እንደነገርኳቸው የቡታጅራ ልጅ ነኝ ስለምል አላ የቡታጅራ ልጅ እንዳይደብራችሁ ልጆች ትንሽ ታማሚ ናቸው። የቡታጅራ ልጅ ነኝ ስላቸው በቃ በጣም ያጨናንቁኛል። በጣም በቃ በሰማይ በምድር በታች በላይ ኡፍ በቃ ያጨናንቁኛል። ሱቅ አላስኬድም አሉኝ እና አብርሽ ምነጠፉ እና አብርሽ በቃ የልጆቼን አፋማ መቀየር አቃተኝ። ፒፒቲን ምንን በቃ እና አብርሽ ምነጠፉ ውይ እንደ የቡታጅራ ልጅ ባልሆንኩ ኖሮ ነው ያልኩት።
ትለያለች ማለት ነው።
እና ውሸት
My lovely ማለት ነው። Reality ማለት ነው።
ውሸት ኃጢአት ነው። Yes, of course ውሸት ኃጢአት ነው፣ ግን ለዚህም ነው የሚዋሸው።
በጣም ነው የምወዳት ማለት ነው።
እኔ ደግሞ አልዋሽም። እንዴት የልጅ እናት
መልኳን ብቻ ሳይሆን ባህሪ፣ የሰው ልጅ ምንድነው ባህሪ፣ ትዕግስተኝነት በቃ ሁሉ ነገሯ ስነ ምግባሯ ማለት ነው።
እና totally እንድትጨነቁብኝ እኔ አልፈልግም። Crowded አትሁኑ ውድ የሀገሬ ልጆች፣ ይህንን ያክል አትጨናነቁ። አንዳንዴ strong ሁኑ፣ strong እንዴ ከምር እኔ ሩታዬን ወዳታለሁ፣ ግን እንደናንተ አልሆንም እንዴ።
አደቧ፣ አነጋገሯ፣ ኧረ ስንት
ኧረ በእናታችሁ እናንተ እኮ ጉድ መጪው ነው። እና ገና ብዙ ነገር እንትን የሚላችሁ ልጆች ናችሁ። ገና ታዳጊዎች ያላገባችሁ ናችሁ። ለዛ ነው ብታገቡ ኑሮ እንደዚህ አትሆኑም። እኔ ነግሬያችኋለሁ። እኔ 17 ቀን ስልክ ላይ አንድ ቤት አልዞርኩም። ምን ታሜ I am happy, I am funny, I am በቃ በጣም ደስተኛ ነኝ። እንዴ relax time ኤ ነው እንዴ ከባሌና ከልጆቼ ጋር። የምን ዩቲዩብ ላይ መሽከርከር ነው? እዙ ጨቀለቅ ጨቀ እንዴ ጭራሽ እኔ ዩቲዩብ ስመጣ ራሱ ሰበርም አለ እንዴ። እነ ሩታዬን ግን ያው እለቃለሁ። እነ ሩታዬን ስለምለቅ ግን ሰበር ምናምን ሰዎች ሁሉም እንዳሉ ምናምን አይመስለኝም። ለምን ግማሹ ፈምሰው ግማሹ ሀገር የገቡ ልክ አመት እንደቆየ 17 ቀን ስመጣ ሁሉም እንደ ልማዳችን እየተሽከረከሩ ነው በየቤቱ አዙረኝ አታዙረኝ እያሉ። ወይኔ እኔ እኮ ኢትዮጵያ ስሄድ ዩቲዩብን እሸጠዋለሁ እንጂ አይደል እኔ ኢጃዛ ቤት ሆኜ እንዲህ የሚያስጠላኝ የሆነ ደስ የሚል ነገር ሳይ ዩቲዩብ ያስጠላኛል። ከምር በቃ ደስ የሚል ጨዋታ ሳይ ማለት ነው። ጨዋታ ሲሏችሁ ደግሞ ይገባችኋል መቼም እና እንደዛ ነው። ለማንኛውም እንዳትጓጉ እናንተ ማግቡና ዘና ፈታ በሉ ካገባችሁ ስደት ላይ ኧረ ያን እና አንዳንዴ reserve work ብላችሁ እነ ሩታዬንም ብትወዱ የሆነ reserve ቤቱ አፍና አፍንጫ ነው። የልጆቹ ድምፅ የልጆቼ ጨዋሉ እዚህ ጋር የታመሙት ያስላሉ። እና reserve work ብላችሁ ከነ ሩታዬ ውጭ ደግሞ የሆነ ነገር ምንድነው የሆነ ነገር ሙኒያ search እያደረጉ ቋንቋ መማር፣ sometimes speak English መሲ speak English, yes, I am sure that I could the work a little but not very much። እንደዚህ ሙከራ ፉገራ ማለት ነው። በእንግሊዝኛ ፉገራ አንዳንዴ ቲክቶክ ላይ ሆናችሁ ዩቲዩብ ላይ ሆናችሁ ፉገራ የለም። እኔ አሁን sometimes ፉገራ ምን ምንድን ነው የምታወሩ? ከምር ነው እኮ። እና ጊዜያችሁን ዝም ብለን አልባሌ አናጥፋ። Time is precious ነው። Time ኡ ከሄደ በኋላ ይቆጨናል። Time is gold ነው። ጊዜያችን በሹፈትም ቢሆን ውዶቼ ቁም ነገር ነው የማወራው። እናንተ ግን የሆነ ቀልድ መጨማለቅ ይመስላችኋል። አንዳንዴ ጊዜያችንን ሩታዬንም ውድድ ብናደርግ፣ አንዳንዴ ደግሞ ጊዜያችንን በከንቱ አናሳልፍ። Reality ው ነው የምነግራችሁ። ብዙ ማወቅ ያለብን በመዳም ዋይፋይ መጠቀም ያለብን ነገር እንዳያልፈን ማለት ነው። እኔ ኢትዮጵያ ሄጄ እንኳን ዩቲዩብ ልጠቀም ስልኩንም የሚይዝ አይመስለኝም። Reality ውን ነው የምነግራችሁ። ግን በመዳም ዋይፋይ ብዙ ነገር ኢትዮጵያ ሄዳችሁ ራሱ ትንሽ ነገር ከዩቲዩብ ከሚዲያ ላይ ብዙ ነገር መማር ትችላላችሁ፣ ሙያዎች ሳይቀር ማለት ነው። እና ሩታዬን ስትወዱ ደግሞ ከጎኑ የሆነ ነገር መስራት አለባችሁ ሁላችሁም ማለት ነው። እኔ እየነገርኳችሁ እኔ መዳም ቤት ልጅ አለኝ፣ ወልጃለሁ። ግን አጠናለሁ፣ search እያደረኩ አጠናለሁ የተለያዩ ቋንቋዎች። ለሩታዬ ለምንወዳት ምርጥ ግጥም ተገጠመላት ማለት ነው። ሩታዬ እኮ ትለያለች ማለት ነው። ሩታዬ my sweet, my honey, my lovely ማለት ነው። Reality ማለት ነው። Really accurate exactly። ሩታ እኮ ቢስሚላሂ ከምር እኔ ሩታ በጣም ነው የምወዳት ማለት ነው። በጣም የተለየ ማለት ነው። መልኳን ብቻ ሳይሆን ባህሪ፣ የሰው ልጅ ምንድነው ባህሪ፣ ትዕግስተኝነት፣ በቃ ሁሉ ነገሯ ማለት ስነ ምግባሯ ማለት ነው። እና ሩታ ማለት ትለያለች። ያው እስቲ የኛ ንግስት፣ የሴቶች የበላይ፣ ስርዓቷ፣ አደቧ፣ አነጋገሯ፣ ትህትናዋ፣ አረ ስንቱ እምኒት አካበርሽ መስት።
ጉልበትም የለኝም። ብዙ ነገር በሷ ረስቻለሁ። ብዙ ነገር በሷ አይምሮዬ ቀይሬያለሁ።
ቤተሰቦች ይቅርታ ጋር እኔ ልወጣ ነው። እሺ ሩታ ተመልሼ እገባለሁ።
ችግር የለም ፍቅሬ፣ ችግር የለም ውዴ። እና ሩታዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በእውነት አንቺን የተዋወቅኩ ቀን ጀምሬ አይምሮዬ በጣም ተቀይሯል። ከነበርኩበት ቦታ አይምሮዬ በጣም ተቀይሯል። በፍቅርም ቢሆን በደስታም ቢሆን በእውነት በጣም ቻይ ሆኛለሁ። በጣም ትዕግስትን አውቄበታለሁ። በጣም ትዕግስትን ተምሬበታለሁ። ኧረ በጌታ እና በእውነት ለአንቺ የተሰጠውን ጥበብ ለእኛ አካፍለሻል እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በእኔ በኩል በጣም ነው የምወድሽ፣ በጣም ነው የማከብርሽ። በእውነት አንቺን በማግኘቴ አይምሮዬ ሰላም አግኝቷል። እውነት ለመናገር ከሆነ ማለት ነው። ዛሬም ነገም ወደኋላ የምልበት ነገር የለኝም። በጣም ነው የምወድሽ። እስከ ዘላለም ሺህ ዓመት ኑሪልን። አመሰግናለሁ ውዴ።
ቅመሟ ጋር እንዴት ናቸው?
ሀይሚ ናታችን።
ሀይሚ ጋር።
ሀይሚዬ መኖሯ ዘመልሽ ቀነስ አታደርጊም አንቺ ሀይሚ ታይሻልሻል።